በቀጣይ የሚካሄደውን ሀገራዊ የምክክር መድረክ አስመልክቶ ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉት በጅማ ዩኒቨርሲቲ የሚዲያና የኮሚኒኬሽን መምህሩ ዶክተር ጌታቸው ጥላሁን በሕዝቦች መካከል የሚስተዋሉ የታሪክና ሌሎች ልዩነቶች ላይ ለመስማማትና የጋራ መግባባት ለመፍጠር የምክክር መድረኩ የማይተካ ሚና ይኖረዋል ብለዋል።
እንግዲህ ብዙ ነን አይደለም? ፍላጎቶቻችንም፣ ፖለቲካዊ አታዮቻችንም፣ ስሜቶቻችንም፣ በዚች አገር ላይ ያለን ብያኔም ሁሉ የተለያየ ነውና የዚህኛውን ወይም የዛኛውን በገለልተኝነትና በኃላፊነት እጅግ በጣም በጥበብ በጥሞና ሁሉን ሳይንቁ ሳያጣጥሉ የሚገባውን ጆሮ ሰጥቶ እና የሚገባውን ስፍራና ቦታ ሰጥቶ የሚገባውን ስራ የሚሰሩ ከሆነ ምናልባትም በታሪካችን ልንጠቀመው የምንችል አንድ ትልቅ እድል ከፊታችን እንዳለ ነው እኔ የምረዳው።
ህዝቦች መካከል የሚስተዋሉ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ልዩነቶችን በምክክር መድረኩ መፍታት ከተቻለ ሀገራዊ አንድነትን መፍጠር ይቻላል ያሉት ደግሞ የቋንቋና የስነ ጽሁፍ መምህሩ ዶክተር አለማየሁ ነጋሽ፣ ይሄም የሀገሪቱን በአፍሪካና በዓለም አቀፍ ደረጃ ተሰሚነት ያሳድጋል ይላሉ።
የተለያየ ጫና አለብን፣ ማለት የውጭ ጫና አለብን እና ሰላም ካለን ግን፣ አንድ ከሆንን ግን፣ ይሄ ልዩነቶቻችን ከተወገዱ ግን የውጭ ጫናዎችም ይቀንሳሉ፣ መንገድ ያጣሉ ማለት ነው። የሚገቡበት መንገድ ክፍተቶቹ ይቀንሳሉ ማለት ነው። በዚህ ጊዜ ደግሞ ለእኛ ይሄ ደግሞ አመቺ ነገር ይፈጥርልናል።
የምክክር መድረኩ እንዲሳካና የተሻለ ውጤት እንዲገኝም ሁሉም ባለድርሻ አካላት ገንቢና መልካም አበርክቶ ሊኖራቸው ይገባል ነው ያሉት ምሁራኑ።
መንግስት በጣም በኃላፊነት፣ በገለልተኝነት ግን ደግሞ በማሳለጥ የሚያስፈልገውን ነገር ሁሉ በማመቻቸት ሊመጣ ለሚችልም ጥያቄዎች በሆደ ሰፊነትና በዝግጁ ለመቀበል ዝግጁ በመሆን ጭምር I think ራሱን ዝግጁ ማድረግ ያለበት ይመስለኛል። የፖለቲካ ፓርቲዎች እንግዲህ እኛ ሀገር በጣም እንግዲህ ቃሉ ጥሩ ባይሆንም ጽንፍ የያዙ አታዮች አሉ፣ ከግራ እስከ ቀኝ። ግን እነዛ ጽንፍ የያዙት ሀሳብና አታዮቶች ሁሉ የጋራ ናቸው ማለት አይደለም። ወይም መሀል ላይ ያለውም ደግሞ እሱ ብቻውን የጋራ ነው ማለት አይደለም። ግን ሁሉም በዚች ሀገር ውስጥ ባለቤት ነው፣ ስፍራ አለው፣ ቦታ አለው። ስለዚህ I think እነዚህ በጣም የተለያየ አተያይ ያላቸው የፖለቲካ ቡድኖች፣ ግለሰቦች፣ መሪዎች እና እንግዲህ አጠቃላይ እንደዚህ አይነት መዋቅሮች ሁሉ የራስን ከማቀንቀን ባሻገር ለሌላውም ደግሞ የተከፈተ ልብ space ሊኖር ይገባል። I think ሌላውንም ለመቀበል፣ ለማዳመጥ፣ የራስንም ለመስጠት በዚህ መልኩ ሁሉም የሚገኙ ከሆነ እቺ ሀገር ሁሉንም ለማስተናገድ I think በቂ ትመስለኛለች።
ያለውን ቅሬታ ሁሉ መነጋገር መቻል አለበት። ታች ደርሶ መወያየት መቻል አለበት።
ምሁራኑ የየራሱን ድርሻ እኔ ሊወጣ ይገባል ብዬ አምናለሁኝ። ዳር ሆኖ በመተቸት ወይም ደግሞ ፊት ግንባር ላይ ደግሞ አቀንቅኖ የራስን የግልን ጥቅም ብቻ ማሯሯጥ እንግዲህ ሀገሪቱን የት እንዳደረሳት እያየን ነው።